መንፈስ ቅዱስ ንቅናቄ ዓለም አቀፍ አገልግሎት እኔ ወሰን እባላለሁ። እንዴት ናችሁ? እግዚአብሔር ሰላም ይብዛላችሁ። እግዚአብሔር ዛሬ ድንቅን ያደርጋል በሕይወታችን ላይ። ሃሌሉያ። ዛሬ በእምነት ሆኖ በእውነት ለእግዚአብሔር ስፍር ጊዜ ሰጥቶ የሚሰማ ሰው ዛሬ መልካም ይሆንለታል። ምክንያቱም መልካም ነገር እንዲሆንልን ከኛ የሆነ የሚጠበቅብን ነገር ስለሚያስፈልግ ማለት ነው። የራሳችን የሆነ ፍቃድ የሚባል አለ። ለእግዚአብሔር ይህንን ማንነታችንን በምንሰጥ ጊዜ ዛሬ እግዚአብሔር በመካከላችን ካሰብነውና ካቀድነው በላይ ማድረግ የሚችል እግዚአብሔር ዛሬ በእውነት ቅዱሳኖች ነግራችኋለሁ። እግዚአብሔር በሕይወታችን ላይ ስር ነቀል የሆነ ነገር ያደርጋል። ጌታ ይመስገን። Prophetical የሆነ ministry ነው። በዚህ በ prophetical በሆነ ministry ውስጥ ደግሞ እግዚአብሔር ድንቅ ነገርን ያደርጋል። እግዚአብሔር መነቀል ያለበትን ነገር ይነቅላል፣ መተከል ያለበትን ነገር ደግሞ ይተክላል። እግዚአብሔር ስም ይባረክ። እግዚአብሔር ሰላም ይብዛላችሁ እያልኩኝ አሁን ደግሞ ለወገኖቻችሁ ለጓደኞቻችሁ share እንድታደርጉ፣ ላልሰሙ እንድታሰሙ ይህንን አሳስባችኋለሁ። በጌታ ፍቅር እግዚአብሔርን በመተማመን እንድትጠብቁ ዛሬ ለእኔ ዛሬ ምን ይናገረኛል እግዚአብሔር፣ ወዴት ሊያስገባኝ ነው፣ ምን ሊያሳየኝ ነው፣ በቃል ውስጥ ምን ሊነግረኝ ነው በሚል መንፈስ ትቀመጣላችሁ። እግዚአብሔር መልካም ስለሆነ ልዩ ስለሆነ እግዚአብሔር በሕይወታችን ላይ ድንቅን ያደርጋል። ሃሌሉያ። የተወሰነ ጊዜ እሰጣችኋለሁ። ከመጀመሪያ በፊት share አድርጉ እና ጠብቃችኋለሁ። ተባረኩ። ሃሌሉያ። እግዚአብሔርን እያመሰገን ነው። እግዚአብሔርን ከፍ ከፍ እያደረግን ነው፣ እየባረክን ዛሬ ወደ ድል ጎዳናችን ወደ ድል መስመራችን እንገባለን። እግዚአብሔር ይመስገን። ሃሌሉያ፣ ሃሌሉያ። እሰይ፣ እግዚአብሔር ይመስገን። ሃሌሉያ። ጌታ መንፈስ ቅዱስ ሃሌሉያ፣ ሃሌሉያ። ኦ እሰይ፣ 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 እሰይ። ድንቅ ኢየሱስ፣ ድንቅ ኢየሱስ፣ ድንቅ ኢየሱስ። ሃሌሉያ። ሁሉን የሚያደርግ ኢየሱስ በመካከላችን አለ። ሁሉን የሚያደርግ ኢየሱስ በመካከላችን አለ። ሁሉን በማድረግ የታወቀ ኢየሱስ በመካከላችን አለ። ሃሌሉያ። ሁሉን የሚሰራ፣ ሁሉን ድል የሚያደርግ፣ ሃሌሉያ፣ በመንፈሱ ሆኖ ታሪክን የሚቀይር እግዚአብሔር አለ። ከለመድከው በላይ፣ ካሰብከው በላይ፣ ካሰብሽው በላይ ማድረግ የሚችል፣ ካቀድነው በላይ ማድረግ የሚችል አባት ነው የምናመልከውና ስለዚህ ready ሁን። ጊዜ እየሰጠኋችሁ ነው። Ready ሁን ወደዚህ መንፈስ ለመቀበል፣ ይህንን grace ለመቀበል፣ ይህንን anointing share ለመደራረግ። ሃሌሉያ። በህይወታችን ላይ እግዚአብሔር ድልን ያደርጋል። ዛሬ የተደመደመን ነገር ሃሌሉያ ሮሲ ካራባጋቲና ማዶ ኦ ሃሌሉያ ኦ መንፈስ ቅዱስ ሃሌሉያ ሃሌሉያ መንፈስ ቅዱስ እናመሰግንሃለን። ጎራ ጋባላዲያላ ባላባላባሽረበዲያና ማሶን ታራበንዲያስያኖ አመሰግንሃለሁ፣ እናመልክሃለን ኢየሱስ። አንተ ታላቅ ነህ፣ አንተ ልዩ ነህ፣ አንተ ልዩ ነህ፣ አንተ ልዩ ነህ፣ አንተ ልዩ ነህ፣ አንተ መልካም ነህ፣ አንተ ፍቅር ነህ፣ አንተ ፍቅር ነህ፣ አንተ መልካም ነህ፣ አንተ መልካም ነህ፣ አንተ ልዩ ነህ፣ አንተ ጻድቅ ነህ። በስራ ትክክል፣ በስራ ትክክል፣ በስራ ልዩ ነህ፣ በስራ ጻድቅ። ቬልኮራቫዲ ለቤዶሲያ ያንተ መንፈስ ዛሬ በኢየሱስ ክርስቶስ ስም ልዩ የሆነው መንፈስህ፣ ታሪካችንን የሚቀይረው መንፈስህ፣ ኑሯችንን የሚለውጠው መንፈስህ፣ ከሰማይ የተላከው ያ ቅዱስ መንፈስህ ሃሌሉያ በመካከላችን ስላለ አመሰግንሃለሁ። ይህ መንፈስ ስላለ ይህ መንፈስ ስላለ እግዚአብሔር ያመሰግንሃለሁ። የማይከለከለው የማይከለከለው ሃሌሉያ በምንም የማይከለከል፣ በምንም የማይናወጥ፣ ሳይታሰብ ሳይታቀድ የሚገኝ፣ ሃሌሉያ፣ ላልፈለጉት የሚገኝ፣ ለፈለጉት ብቻ ሳይሆን ላልፈለጉት የሚገኝ ይሄ መንፈስ፣ ይህ መንፈስ ይነካናል ዛሬ። በዚህ መንፈስ እንታነጻለን ዛሬ። በዚህ መንፈስ እንታደሳለን ዛሬ። እግዚአብሔር ያመሰግንሃል። ዜፕሮቫና ማደቄ ሴራቫዶሲያ ዤራባባባያ። ቅዱስ መንፈስ ዛሬ ጌታ ሆይ በኢየሱስ ክርስቶስ ስም በዚህ ስፍራ ሆነው ዛሬ ጌታ ሆይ የሚከታተሉትን ቅዱሳኖች በመንፈስ touch እንድታረግ፣ በመንፈስ በዚህ ልዩ በሆነው፣ ሃሌሉያ፣ ልዩ በሆነው anointing እግዚአብሔር touched እንዲሆኑ፣ እንዲነኩ፣ እንዲቀየሩ ጸልያለሁ። በኢየሱስ ስም በሚመጣው ቃል የተነሳ፣ ከሚወርደው ቃል፣ ከሚዘንበው ቃል የተነሳ ዛሬ በኢየሱስ ስም የብዙዎች ቤት፣ የብዙ ሰዎች ቤቶች እግዚአብሔር ውስጥ ኃይል እንዲያልፍ በቤታቸው እንድትገባ ነው አወዝ ሮኮፖሮጂ ካባሳ በቤታቸው እንድትገባ፣ በኃይል እንድትገባ፣ እግዚአብሔር አባት በኃይል በክብር እንድትገባ አዝዣለሁ። በኢየሱስ ክርስቶስ ስም እኔ ጸልያለሁ። በጌታ በኢየሱስ ስም በድል እንድትገባ፣ የብዙ ቤቶችን ታሪክ እንድትቀይር በዚህ ሰዓት አሁን በሚለቀቀው በዚህ በ prophetic በሆነ word እግዚአብሔር ሆይ ዲካዱዱዱሳ በኢየሱስ ክርስቶስ ስም ዛሬ prophetic የሆነ word ይመጣላችሁ። Prophetic የሆነ word of God ከሰማይ የሆነ፣ ሃሌሉያ፣ ታሪክን የሚቀይር፣ የሚያቆም፣ ቀና ብላችሁ እንድትራመዱ የሚያደርግ የእግዚአብሔር ቃል በኢየሱስ ክርስቶስ ስም በቅንነት ሆኖ ለሚሰማኝ አሁን በኢየሱስ ስም ድል ስለሚያገኝ፣ ድልን ስለሚሆንለት፣ መከናወን ስለሚሆንለት፣ ሃሌሉያ፣ አትችልም በተባለው ጉዳይ ላይ፣ አይሆንም በተባለው ጉዳይ ላይ ዛሬ ድል ማድረግ ይሆንልሃል። ድል ማድረግ ይሆንልሃል። ድል ማድረግ ይሆንልሻል። በኢየሱስ ክርስቶስ ስም እናመሰግንሃለን። መንፈስ ቅዱስ ክብር ሁሉ ለስምህ ይሁን በጌታ በኢየሱስ ስም ሃሌሉያ። የእግዚአብሔር ስም ይባረክ። ዛሬ እግዚአብሔር የሰጠኝ ቃል አለ። ከእናንተ ጋር ይህንን ቃል share አደርጋለሁ። እግዚአብሔር ለእያንዳንዳችሁ ይህንን መልእክት እግዚአብሔር እንደሚናገራችሁ በጣም እርግጠኛ ነኝ። እርግጠኛ ሆኜ ነው የመጣሁት። ሰምቼ ከእግዚአብሔር ተቀብዬ መጥቻለሁ። እግዚአብሔር ደግሞ ሕይወታችሁን፣ ታሪካችሁን ይቀይራል። የእግዚአብሔር ስም የተባረከ ይሁን። ይህ ቃል የሚገኘው ቶሎ ብዬ መልእክቴን እናገርና ከዛ አንዳንድ ነገሮችን ተናግሬ መጸለይ እፈልጋለሁ። እግዚአብሔር ሕይወታችን ከሕይወታችን ውስጥ ከማንነታችን ውስጥ ሊያደርግ የፈለገው፣ ሊያወጣ የፈለገው ነገር አለ ዛሬ። ክብር ለኢየሱስ ይሁን። ሁለተኛ ነገሥት ምዕራፍ 7 ላይ ይገኛል ማነበው ክፍል። የምፈልጋቸውን ክፍሎች point እያደረግኩኝ ሄዳለሁ። መልእክቴ ዋና የምፈልገው እግዚአብሔር የተናገረኝን ነገር መናገር ነው። ዛሬ መሸትሸት ሲል ይላል የመልእክቴ አርዕስት። መሸትሸት ሲል፣ ሃሌሉያ። መሸትሸት ሲል ምንድን ነው ስትሉኝ በኋላ ታገኙታላችሁ። መልእክት መሸትሸት ሲል እግዚአብሔር ዛሬ ድል አለው፣ ለአንተ ድል አለው። ሁሉ ነገር አበቃ በተባለበት፣ ምንም በማይታይበት ሰዓት ላይ ግን ለአንተ መሸትሸት ሲል፣ ክብር ለኢየሱስ ይሁን። መሸትሸት ሲል ይላል አርስቴ ዛሬ። ክብር ለጌታ ይሁን። የእግዚአብሔር ስም የተባረከ ይሁን። መሸትሸት ሲል እግዚአብሔር ድልን በሕይወትሽ ላይ ያደርጋል። ጨለምለም ባለ ሰዓት ላይ ጨለምለም ሲል እግዚአብሔር በሕይወትሽ ላይ ድንቅን ያደርጋል። ጌታ የተመሰገነ ይሁን። ይህንን ቃል አነብና ከዛ ምን ማለት እንዳሰብኩኝ፣ ለምን ይህንንም word እንደተናገርኩኝ understand ታደርጉኛላችሁ። ክብር ለኢየሱስ ይሁን። ከምዕራፍ 7 ከቁጥር 1 ጀምሮ አነባለሁ። ሁለተኛ ነገሥት ምዕራፍ 7 ከቁጥር 1 ጀምሮ። ኤልሳም የእግዚአብሔርን ቃል ስሙ፣ እግዚአብሔር እንዲህ ይላል፣ ነገር በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በአንድ ሰቅልም፣ ሁለት መስፈሪያ ገብስ በአንድ ሰቅል ይሸመታል አለ። ንጉሡም በእጁ ተደግፎ የነበረ አለቃ ለእግዚአብሔርም ሰው መልሶ እነሆ እግዚአብሔር በሰማይ መስኮቶችን ቢያደርግ ይህ ነገር ይሆናልን አለው። እርሱም እነሆ በዓይኖችህ ታየዋለህ፣ ከዚያም አትቀምስም አለ። ከዚያም አትቀምስም አለ። በበሩም መግቢያም አራት ለምጻሞች ሰዎችም ነበሩ።
በጣም እዚህ ጋር አስተውላችሁኝ እንድትሰሙ እፈልጋለሁ። በበሩም መግቢያ አራት ለምጻም ሰዎችም ነበሩ። እርስ በርሳቸውም እስክንሞት ድረስ በዚህ ለምን እንቀመጣለን? ወደ ከተማም እንግባ ዘንድ ብንወድድ ራብ በከተማ አለ፣ በዚያም እንሞታለን። በዚያም ብንቀመጥ እንሞታለን። እንግዲህ ኑ ወደ ሶርያውያንም ሰፈር እንሽሽ፣ በሕይወት ቢያኖሩን እንኖራለን፣ ቢገሉንም እንሞታለን ተባባሉ። ጨለምለም ባለ ጊዜ፣ መልእክት ያለው እዚህ ጋር ነው ይላል። ጨለምለም ባለ ጊዜ ወደ ሶርያውያን ሰፈርም ይሄዱ ዘንድ ተነሱ። ወደ ሶርያውያንም ሰፈርም መጀመሪያም ዳርቻ በመጡ ጊዜ እነሆ ማንም አልነበረም። ሃሌሉያ! እግዚአብሔር ለሶርያውያንም የሰረገላና የፈረስ የብዙም ጭፍራ ድምፅ አሰምቶ ነበረ። እርስ በርሳቸውም እነሆ የእስራኤል ንጉሥ የኬጢያውያንንና የግብፃውያንን ነገሥት ቀጥሮ አምጥቶብናልና ይባባሉ ነበረ። ስለዚህም ተነስተው በጨለማ ሸሹ። ሃሌሉያ! ድንኳኖቻቸውንም እና ፈረሶቻቸውንም አህዮቻቸውንም ሰፈሩን እንዳለ ትተው፣ ክብር ለኢየሱስ ይሁን፣ ነፍሳቸውን ያድኑ ዘንድ ሸሹ። የእግዚአብሔር ስም ይባረክ። እነዚህም ለምጻሞች ወደ ሰፈሩን በመጀመሪያ ዳርቻ በመጡ ጊዜ ወደ አንድ ድንኳንም ገብተው በሉ ጠጡም። ከዚያም ወርቅና ብርም ልብስም ወሰዱ። ሄደውም ሸሸጉትም። ተመልሰውም ወደ ሌላ ድንኳንም ገቡ። ከዚያም ደግሞ ወስደው ሸሸጉ። ከዚያም ወዲያ እርስ በርሳቸው መልካም አላደረግንም፣ ዛሬ የመልካም ምስራች ቀን ነው፣ እኛም ዝም ብለናልና እስኪነጋ ድረስ ብንቆይ በደለኞች እንሆናለን። ኑ እንሂድ፣ ለንጉሥ ቤተሰብ እንናገር ተባባሉ። መጥተውም ወደ ሶርያውያንም ሰፈርም መጣን። እነሆም ወደ ሶርያውያንም ሰፈር መጣን። እነሆም ፈረሶችና አህዮች ታስረውም ድንኳኖችም ተተክለውም ነበረ፣ ድምፅም አልነበረም ብለው ወደ ከተማይቱ እጅግ ጠባቂ ጮኹ። ደጅ ጠባቂም ጮኹ። የደጁም ጠባቂዎችም ጠሩ፣ ለንጉሱም ቤት ውስጥም አወሩ። ንጉሱም በሌሊት ተነስቶ ባሪያዎቹንም ሶርያውያንንም ያደረጉብንንም እነግራችኋለሁ፣ እንደ ተራብን ያውቃሉ። ስለዚህ ከከተማይቱም በወጡ ጊዜ በሕይወታቸውም እንዳይዛቸዋለን እንይዛቸዋለን፣ ወደ ከተማም እንገባለን ብለውም በሜዳም ይሸሸጉ ዘንድ ከሰፈሩ ወጥተዋል አሏቸው። ከዚያም አንድ መልሶ በከተማ ከቀሩትም ሰፈሮችም አምስት ይወስዱ እነሆ ይውሰዱ፣ እነሆ እንደ ቀሩ እንደ እስራኤል ወገን ሁሉ ናቸው። እነሆ እንዳለቁም እንደ እስራኤልም ወገን ሁሉ ናቸው። እንስደድም እንይም አሉ። ሁለትም ሰረገሎችም ከፈረሶችም ጋር ወሰዱ። ንጉሥም ሄዳችሁ እዩ ብሎ ከሶርያውያንም ሰፈር በኋላ ላከ። በኋላቸውም እስከ ዮርዳኖስም ድረስ ሄዱ። እነሆ እዚህ ጋር በጣም እንድታስተውሉ ይፈልጋለሁ። እስከ ዮርዳኖስ ድረስም ሄዱ። እነሆ ሶርያውያንን ሲሸሹ የጣሉትንም ልብስና ዕቃ መንገዱ ላይ ሁሉ ሞልቶ ነበረ። መልእክተኞችም ተመልሰው ለንጉሡ ነገሩት። ማረጋገጥ ስላለበት፣ እነዚህ ለምጻሞች ይዘው የመጡትን ወሬ እርግጠኛ ስላልሆነ still ፍርሃት ነው ያደረባቸው። ተደብቀው ደግሞ ሊመቱን አስቦ ነው አለ። የእግዚአብሔርን ቃል አለማመን በደንብ አስረዳችኋለሁ። ህዝቡም ወጥቶ የሶርያውያንንም ሰፈር በዘበዘ። እንደ እግዚአብሔርም ቃል አንድ መስፈሪያ መልካም ዱቄት በ1 ሰቅል፣ ሁለት መስፈሪያም ገብስ በ1 ሰቅል ተሸመተ። ንጉሡም ያን እጁንም ይደግፈውም የነበረው አለቃ በሩን ይጠብቅም ዘንድ አቆመው። ህዝቡም በበሩም ረግጠው ንጉሱም ወደ እርሱ በወረደ ጊዜ የእግዚአብሔር ሰው እንደተናገረው ሞተ። ይሄ የሞተው ሰው ማለት እግዚአብሔር የሰማይ መስኮቶችን እንኳን ቢከፍት ይህ ይሆናልን ብሎ የተናገረው ማለት ነው። እግዚአብሔር ሰው ኤልሳዕ በተናገረ ጊዜ ማለት ሞተ ይላል። በሰው ተረግጦ ሞተ። የእግዚአብሔርም ሰው ለንጉሱ ነገረው። ነገ በዚህ ጊዜ በሰማርያ በር ሁለት መስፈሪያ ገብስ በ1 ሰቅል፣ አንድ መስፈሪያ መልካም ዱቄት በ1 ሰቅል ይሸመታል ብሎ እንደተናገረው ነገ እንዲሁ ሆነ። ያም አለቃ ለእግዚአብሔር ሰው መልሶ እነሆ እግዚአብሔር በሰማይ መስኮቶችን ቢያደርግም ይህ ነገር ይሆናልን ብሎ ነበረ። እርሱም እነሆ በዓይኖችህ ታየዋለህ፣ ከዚያም አትቀምስም ብሎት ነበረ። እንዲሁም ደረሰበት፣ ሕዝቡም በበሩ ረገጠውና ሞተ ብሎ ይጨርሳል ማለት ነው። እዚህ ጋር ወገኖች የምንናያለን ዛሬ በጣም ይህንን ቃል አንብበን ተደንቀን እንድንለያይ ሳይሆን መሸትሸት ሲል ብዬ ይህንን ርዕስ የሰጠሁት ለምንድን ነው? እግዚአብሔር እዚህ ጋር አጉልተን እንድናይ የፈለግኩት የእግዚአብሔር ቃል ወጥቶ ነበረ። ከባድ በነበረበት ሰዓት ላይ፣ ሞት በነበረበት ሰዓት ላይ፣ ተንኮል በነበረበት ሰዓት ላይ፣ ውጥረት በነበረበት፣ በጣም ስቃይ በነበረበት ሰዓት ላይ ከምዕራፍ 7 ከፍ ብላችሁ 6ን ብታነቡ በጣም ስቃይ ለመናገር ከባባድ የሆኑ ነገሮች የተፈጸሙበት፣ ዛሬ ያንቺን ልጅ እንብላና ነገ ደግሞ የኔን እንበላለን የሚል የብልጠት ቃላቶች የነበሩበት፣ ከባድ የነበረበት፣ ኩስ የሚበላበት፣ የዶሮ ኩስ፣ ኃይለኛ ራብ የነበረበት ጊዜ ነበረ ማለት ነው። በዚህ ከባድ በነበረበት፣ hard በሆነበት time ላይ የእግዚአብሔር ቃል መውጣት ነበረበት ወገኖች። እኔ ላጎላው የፈለግኩት ይህንን ነው። የእግዚአብሔርን ቃል፣ የእግዚአብሔር ቃል በሞተው ነገር ላይ፣ የእግዚአብሔር ቃል አለቀ በተባለው ነገር ላይ፣ የእግዚአብሔር ቃል ዓለምን አሁን እንኳን እያናወጠው ባለው ነገር ላይ፣ በማንኛውም ነገር ላይ የእግዚአብሔር ቃል ይውጣ እንጂ ነገር ሁሉ ዝም ይላል። ከባድ የሆነ ነገር ግን ትጠራጠራለህ ወይ? እንደዚህ ሰው የእግዚአብሔር ከባድ የሆነው ቃል በወጣ ጊዜ እግዚአብሔር ይህንን ሊያደርግ እንዴት ይችላል የሚል word ከተናገርክ እንደዚህ ሰው አለ ማጣት ነው የሚሆነው በህይወት ላይ። እንደዚህ ሰው የሞት፣ አንዳንዴ የነፍሳችን ሞት ላይሆን ይችላል፣ መንፈሳዊ ሞት። ስንት ሰው ባለማመን መንፈሳዊ ሞት ሞቷል። የጸጋ ስጦታ ባለማመን ስንት ሰው የመንፈሳዊ ሞት በህይወቱ ላይ አለ። የእግዚአብሔርን anointing፣ spiritual የሆነው movement understand ባለማድረግ ብዙ ሰው ሞቷል በየቸርቹ። ይህንን grace move እያደረገ ያለውን anointing ዓለም ካለመቀበል የተነሳ ችግር አግዝፎ ነገሩን ከባድ አድርጎ ስንት ሰው በህይወቱ ላይ ሞቷል ወገኖች። ኃይል ቃላቶችን የምጠቀመው አሁን ዛሬ እኔ really እግዚአብሔርም እያለ ስለሆነ ነው። ስንቶቻችን ነን ከባድ የሆነ ሰዓት ላይ ምንተነበየው፣ ከሁኔታ አልፈን ምን ቃል ምናወጣ? እንደዚህ ስናረግ ሃሌሉያ የሚሆን ነገር አለ። መሸትሸት መሸትሸት ሲል የሚዘጋጁ ሰዎች አሉ። እግዚአብሔር እዚህ ጋር የእግዚአብሔርን ሰው ቃል ሲያወጣ እዛ ጋር ደግሞ በሰው የተገፉ፣ በሰው ዓይን ውስጥ የማይገቡ ለምጻሞች፣ በዛ ጊዜ ከሰው ጋር የማይቀላቀሉ ነበሩ። ከከተማ ጥግ ላይ የሚቀመጡ ነበሩ። ከከተማ ወጥተው እንደዚህ የነበሩ ሰዎች በእነዚህ የተስፋ ቃል መጣ። በሰው ዓይን ውስጥ የማይገቡ ነገር ግን መልእክተኞች መሆን ጀመሩ። መልእክተኛ ሆኑ። ተገፍተው ያሉ ሰዎች ወደ ሀገራችን እዛ የተገፉን እንኳን ሀገር ብንመለስ እንሞታለን ብለዋል። Because ራብ እንዳለ ያውቃሉ። ራብ እንዳለ ያውቃሉ። ተርበዋል፣ ተገፍተዋል፣ ለምጻሞች ናቸው። ከሰው ተለይተው ነው ያሉት። ብዙ ነገር ውስጥ ያሉ ሰዎች ግን የምስራች ቀንን የማሰማት ዜናን የደረሰባቸው እዚህ ጋር የእግዚአብሔር ቃል ሲወጣ የእግዚአብሔር ሰው ነገ አለ። ቃል በቃል የሆነ ትንቢት አመጣ። ቃል በቃል የሆነ እይታ ያለው ሰው ለነሱ መልእክተኛ የሆነ ቃል በቃል ነገ ነገ እንደዚህ። ክብር ለኢየሱስ ይሁን። በሰማርያ አንድ መስፈሪያ መልካም ዱቄት በአንድ ሰቅል። ይሄ በጣም የሚገርም ንግግር ነው።
አንድ መስፈሪያ ዱቄት በአንድ ሰቅል፣ በአንድ ሰቅል፣ በጣም በዝቅተኛ price ከባድ ያደረገውን፣ ህዝብ ከባድ ያደረገውን፣ ብዙ ድርቀት የመጣበት ላይ፣ ብዙ ረሃብ በሆነበት ሰዓት ላይ price ኡን low አደረገው። አንድ የእግዚአብሔር prophetical anointing ሲመጣ ከባድ የሆነውን ያገዘፈውን ችግር ያቀላል የእግዚአብሔር ድምፅ። ወገኖች፣ በ anointing መንፈስ ዛሬ ልናገራችሁ መጥቻለሁ። ከባድ የሆነውን ችግር የሚያቀል የእግዚአብሔር መንፈስ አለ። ከባድ የተባለበትን ወሬ፣ ከባድ የተባለበትን፣ ይሄ ነገር እንዴት ይሆናል የተባለበት፣ እዚህ ጋር ቃል ሲወጣ ያልኳችሁ ለዛ ነው። እዚህ ጋር የእግዚአብሔር ሰው ቃል ሲያወጣ፣ የእግዚአብሔር ሰው ቃልን ባወጣ ጊዜ እነሱ ጋር ደግሞ ሄደና በቃ እነዚህ ለምጻሞች፣ አራቱ ለምጻሞች መነጋገር ጀመሩ በልባቸው። ምክንያቱም ይህንን ያደረገው እግዚአብሔር ነው ወገኖች፣ ይህንን ያደረገው እግዚአብሔር ነው። እነሱ እንዲነጋገሩ ያደረገው እዚህ የወጣ ቃል አለ። ቀን የተቀጠረለት ቃል አለ። በማንም ይፈጸማል። ቃል ግን እግዚአብሔር ሲያወጣ በማንም በሆነ እንደዚህ ዞሮ ዞሮ ሊፈጸም ይችላል። ነገር ግን ቃል ይውጣ እንጂ ከሰማይ። እነዚህ ለምጻሞች ተናገሩና ተነጋገሩ። ኑ ወደኋላ ብንመለስ፣ ወደዛ ወደ ገፉን ሰዎች፣ ወደ ራሳችን ወደ ሆነው ሰዎች፣ ነገር ግን ከለምጻቸው የተነሳ በተገፉት ወደ ራሳቸው ወገን ብንመለስ ራብ አለ፣ ራብ አለ፣ የራሳቸው ሀገር ላይ ራብ አለ። እንደው ወደ ኋላ እንዳይመለሱ አደረገ። እዚህ ጋር prophetic የሆነው anointing የመጣው ቃል፣ የወጣው ቃል ነገ በሰማርያ ያለ ወደ ሰማርያ ብንመለስ ያውቃል። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ሲወጣ ታምርን እንደሚያደርግ እናያለን። የእግዚአብሔር ቃል ካለመኖር ወደ መኖር የሚያመጣ፣ ክብር ለኢየሱስ ይሁን። ዛሬ እኔ ዝም ብዬ አይደለም የምናገረው ወገኖች፣ ይሄ ነገር በህይወትሽ ላይ ይሆናል። ይሄ ነገር በህይወትህ ላይ ይሆናል። ካለመኖር ወደ መኖር የሚሆን ነገር፣ ካለመኖር ወደ መኖር የሚመጣለት ታምር የሚሆንለት ሰው አለ ዛሬ። ክብር ለኢየሱስ ይሁን። እንሞታለን የሚል በቃ የ last እኮ የሆነ በቃ chance ኡ ያለው በጣም ከባድ ነው። ምንም ምንም chance የሚባል የሌለበት፣ ምንም እድል የሌለበት፣ ምንም አይነት opportunity የሌለበት time ላይ የሚደርስ እግዚአብሔር ነው ወገኖች። የሚደርስ ከሰማይ አባት የሰማዩ አምላክ ነው። ከዛ በኋላ እነዚህ አራቱ ለምጻሞች ተነጋገሩ። ኑ በቃ ቢገሉንም ቢያኖሩንም የሚያኖሩንም ቢገሉንም ይግደሉን ብለው ወደ ጠላት መንደር ገቡ። እኔ በጣም እየተገረምኩኝ ነው ወገኖች፣ በጣም እያስገረመኝ ስላለ ነው ቀስ ብዬ ማውራት። እንዴት ሲጀመር ወደ ጠላት መንደር ይገባል? ከባድ ቢሆንም እንኳን እኮ እንደ የእግዚአብሔር ቃል ባይወጣ ኖሮ ወደዛ ወደ ራስ ወገን ነው የሚመለሰው እንጂ የእግዚአብሔር ቃል ስለወጣ ግን የእግዚአብሔር ቃል push ሲያደርጋቸው ነው ያለው፣ ሲገፋቸው ወደዛ። የእግዚአብሔር ቃል ሲፈጥን ታያላችሁ። የማይሆን ነገር ይሆናል ቃል ሲወጣ። ቃል ሲወጣ እንዳትጠሉ፣ በህይወታችሁ ላይ ሲተነበያችሁ ሲተነበይባችሁ እንዳትጠሉ። Prophetical anointing የሆነ ሲመጣ real የሆነው ከሰማይ የሆነው feel ታደርጉታላችሁ ራሳችሁ በህይወታችሁ ላይ። ዛሬ እንኳን እኔ የምናገረው ይሄ ቃል ሲመጡ እንዳትገፉ፣ ይሄ ምለውን word አሁን እንዳትገፉት in Jesus name። ዲሃሊው ራሳካ ቃል ያፈጥናል። ስለዚህ መሸትሸት ባለ ጊዜ ያልኩት ለዚህ መሸትሸት ባለ ጊዜ፣ ሃሌሉያ፣ ተነስተው ሄዱ። በጣም እዚህ ጋር ነው መጀመሪያ የሚገርማችሁ እግዚአብሔር እነዚህ ሰዎች ልክ መሸትሸት ባለ ጊዜ ወይም ደግሞ እናንተ በያዛችሁት Bible ላይ ጨለምለም ባለ ጊዜ፣ እኔም በአዲሱ በትርጉም ላይ እያየሁት ነበርና በመሸትሸት ይላል፣ በዛኛው ደግሞ ጨለምለም ይላል። ያው the same አማርኛው በተለያየ መንገድ ተተርጉሟል። እኔ ልለው የፈለግኩት ነገር ስለ መሸትሸት ጨለምለም ባለ ጊዜ ከብዙ ችግር ለማምለጥ እኮ ነው። ላለመታየት ሊሆን ይችላል። እነዚህ ላለመታየት በመሸትሸት ላለመገደል የሚገርም የእግዚአብሔር ቃል ሲሰራ፣ የእግዚአብሔር ተአምር እኮ ሲሰራ የሚገርም ነው ወገኖች። እነዚህ ለምጻሞቹን ላለመገደል በቃ በጨለማ ብንሄድ ቢያንስ በቃ ሳንታይ የሆነ ካኖሩንም እንኖራለን፣ ከገደሉንም በቃ በዚሁ በጨለማው ጨርሱን ብለው እኮ ነው ተናግረዋል። በደንብ ስታዩት ክፍሉ እኔ እያለፍኩ እናገራለሁ። እናንተ በደንብ ምዕራፍ 7ን አንብቡት። ከባድ ለእነሱ እንደዚህ አይነት word ሲጠቀሙ የሚገርማችሁ ሶርያውያኖችም the same አይነት word ተናገሩ። መሸትሸት ባለ ጊዜ እግዚአብሔር ለሶርያውያኖችን ኃይለኛ የኮቴ ድምፅ አሰማ። ከየት የመጣ ነው ልትሉ ትችላላችሁ። እግዚአብሔር ቃል አውጥቷላ። ነገ በሰማርያ ብሏል እኮ እግዚአብሔር። እህል ይሸመታል ብሏል በርካሽ ዋጋ ቃል አውጥቷል። ይህንን ቃል ሲያወጣ እነዚህ ለምጻሞች ደግሞ በሚገቡበት ጊዜ የሚገርማችሁ ነገር የኮቴን ድምፅ አሰምቶ፣ የብዙ ኮቴዎችን ድምፅ አሰምቶ ሶርያውያኖቹ አጥፍኝ፣ ነፍስ አውጭኝ እያሉ ንብረታቸውን ሳይዙ ነፍስ አውጭኝ ብለው ሰፈራቸውን ትተው የሸሹት ወደ ኋላ ወደ ጎን ሳይሉ፣ ምክንያቱም information አለን Bible ላይ ከነ evidence ኡ ተቀምጧል ወገኖቼ። ወገኖቼ እነዚህ ለምጻሞች እንግዲህ አስቡ፣ የመጀመሪያውን እፍታውን እግዚአብሔር የተናገረውን ቃል የቀመሱት እነሱ ናቸው። ተገፍተው ያሉ የመጀመሪያውን ገና እንደገቡ ድንኳን ውስጥ እንደገቡ በሉ ነው የሚለው። በሉ። ከዛም ወርቅ አለ። አንደኛው ድንኳን ሲገቡ ወርቅ አለ። አንደኛው ድንኳን ሲገቡ ምግብ አለ። አንደኛው ጋር ሲገቡ ልብስ አለ። በየመንገዱ ላይ ልብስ ተጥሏል። ፈረሶች ታስረው ነው ያሉት። ሰው ግን ማንም ሰው የለም። በሶርያ ከተማ ውስጥ ምንም የሰው ድምፅ ጸጥ ያለ ከተማ ውስጥ አራት ሰው ብቻ፣ አራቱ ብቻ ለምጻሞች በከተማ ውስጥ በአንድ ከተማ። የእግዚአብሔር ቃል ያስወርሳል ወገኖች። መሸትሸት ባለ ጊዜ የሄዱት እነዚህ ልንም ከሞት ካኖሩንም ያኑሩን ያሉ። በጨለማ ተደብቆ መሄድ ብዙ ነገር አለው። ማንም እንዳያዋቸው ምናልባት የተለያየ ነገር ተደብቀንም እንኳን ልንገባ እንችላለን በሚል ለነዛ ግን እነዚህ በመሸሸት ባለ ጊዜ የገቡት እንደዛው በምሽት ምንም ነገራቸውን ሳይዙ። ምሽት እኮ ከመሸ በኋላ ሰው የሚያርፍበት የሚተኛበት ነው ወገኖቼ፣ እረፍት የሚያደርግበት። ቀን ደክመው የነበሩ ፈረሶቻቸውን እንዳሰሩ ምንም ነገር ሳያርፉ ብድግ ብለው እነዚህ መሸትሸት አድርገው ሲሄዱ እነዛን መሸትሸት አድርጎ ደግሞ አስመለጠ እግዚአብሔር። እግዚአብሔር እንደዚህ አይነት ታምር በህይወታችሁ ላይ ያደርጋል። ይህንን ቃል ዝም ብዬ አይደለም እኔ የምናገር ወገኖች። ይሄንን ተአምር የሆነውን ይሄም ሰው ታያለህ እንጂ ከዚህ ተካፋይ አትሆንም የተባለውን ሰው አየ። በር ላይ ተጠባቂ ተደርጎ እንዲያይ ሁሉ ነገር እግዚአብሔር ሲናገር ለሁሉ ነገር way ውን ያስይዛል። በሚገርማችሁ የእግዚአብሔር ቃል ሲፈጸም በማይመስል ነገር በሰዎች ተረግጦ ሞተ ይላል ይሄ ሰው። እግዚአብሔር ብቻ ቃል ያውጣ እንጂ ጠላት በምን አይነት መንገድ እንደወደቀ፣ በምን አይነት መንገድ እንደሸሸ፣ አልስማማ ያለውም እንኳን አልቀበል ያለውም እንኳን በምን አይነት እንዳመለጠ እግዚአብሔር ይህንን ነገር ያደርጋል። ጌታ የተመሰገነ ይሁን። ሮሳ ካላባንዲያና ማንቶሳ እግዚአብሔር በህይወታችሁ ላይ ወገኖች ዛሬ የማይጠበቅ ያልተገመተ ነገር ካለመኖር ወደ መኖር የሚያመጣ ተአምር አለ። አሜን ብሎ የሚቀበለኝ ዛሬ ይሆንለታል። አሜን ብሎ በሁሉ ብሎ ልክ እንደዚህ ሰው ይሄ ሰውዬ እኮ አሜን ብሎ ቢቀበል ኖሮ ለዚህ ሁሉ ባልተዳረገ ነበር። ለእንደዚህ አይነት ነገር ውስጥ ባልገባ ነበር። የእግዚአብሔር ስም ይባረክ። ዛሬ ድል ይሆንላችኋል። ጌታ ምስክሬ ነው። ድል በህይወታችሁ ላይ ካለመኖር ወደ መኖር። ይህንን ነገር መሸትሸት ባለ ጊዜ ያልኩት ለዚህ ነው። መሸትሸት ፍርሃት ይሆናል። ብዙ ነገር በጨለማ ጨለምለም ባለ ጊዜ የሚመጣ ተግዳሮት አለ። እግዚአብሔር ግን መሸትሸት ባለ ጊዜ አንተ ፈርተህ አምልጠህ ሊሆን ይችላል። አንተ ፈርተህ በድፍረት ከገደሉኝም ካኖሩኝም ልኑር ብለህ አምልጠህ ሊሆን ይችላል። ግን መሸትሸት ባለ ጊዜ ደግሞ ጠላቶችንም ይበትናል። በዛው minute አንተ ባልክበት ሰዓት ላይ፣ አንተ word ባወጣህበት ሰዓት ላይ እግዚአብሔር ቃል አውጥቶ ነበረና ነገ በስ ድል ይሆናል ያለ፣ በሰማርያ ነገ ይሸመታል፣ ዱቄት ይሸመታል፣ በርካሽ ዋጋ ይሸመታል ብሎ የእግዚአብሔር ሰው ቃል አውጥቶ ነበር። በህይወታችሁ ላይ ቃል ይውጣ እንጂ መሸትሸት ባለ ሰዓት ላይ ጠላት ይበተናል። መሸትሸት ባለ ሰዓት ላይ ጠላት ይበተናል። In Jesus name ይህን ደግሜ እናገራለሁ። ሃሌሉያ። አይሆንም በተባለበት ሰዓት ላይ እግዚአብሔር የማይመስልን ነገር እንዴት ይሆናል የሚባለውን ነገር በህይወት ላይ ማድረግ ይጀምራል። ምክንያቱም የዚህን ህዝብ ታሪክ ብታዩ በጣም ይሄ ነገር ይሆናልን የሚያስብል፣ ሰው በራብ በነበረበት፣ በድካም በነበረበት በዚህ ጊዜ ላይ ማለት ነው። እግዚአብሔር ግን የማይመስልን ነገር ያደረገ ቃልን አውጥቶ፣ የእግዚአብሔር ቃል አውጣ እንጂ እግዚአብሔር መሸትሸት ባለ ሰዓት ላይ ጠላትህን ይበትነዋል። እግዚአብሔር ስም የተባረከ ይሁን። እግዚአብሔር በህይወት ላይ ጨለምለም ባለ ሰዓት ላይ ድንቅን ማድረግ ይጀምራል። አንተ እመነው እንጂ። መልካም አላደረግንም አሉ እነዚህ ለምጻሞች። በመጨረሻ ምነግራችሁ መልካም አላደረግንም አሉ። በቃ እግዚአብሔር እኮ ሲናገር ምን አይነት አምላክ እንደሆነ፣ አንዳንድ ሰው ስለተራበ ብቻ፣ ስለተገፋ ብቻ፣ ለምጻም ስለሆኑ ተገፍተው ስላመለጡ ብቻ እንደዚህ ብለው በቃ ሌላ አይ አንመለስም፣ ለራሳችን እንብላ እንጠጣ፣ በቃ እኛ ይህን ከተማ እናድርግ ብሎ እኮ እዛው ሌላ town፣ ሌላ ከተማ ሆኖ መኖር ይችሉ ነበር። ይሄ ሌላ እኛ የደረሰልንን ነገር ግን ይህንንማ መናገር አለብን። ይህንን መንግስት ማለት ነገስታቶች ይህንን መስማት አለባቸው። ይህንንም still ያደረገው ማን ነው? እግዚአብሔር ነው። ምክንያቱም ታያለህ ብሏል። ታያለህ ብሎታል። ላላመነው ታያለህ ብሎታል። መስኮቶችን ቢከፍት ምን አይነት የድፍረት ቃል ነው ወገኖቼ! እግዚአብሔር እንዴት መስኮትን ብትከፍት ይባላል? ለእግዚአብሔር መስኮት መክፈት አይጠበቅበትም ተአምርን ለማድረግ። ይሁን በማለት የተሰራ አምላክ፣ ይሁን በማለት ያደረገ አባት በመስኮትን ቢከፍት አይባልም። እሱ ማሰቡ ብቻ ይበቃል እኮ። ቃል ሳያወጣ እግዚአብሔር በህይወታችን ላይ ማሰቡ ብቻ፣ ማስተዋሉ ብቻ፣ በማስተዋሉ ሰማያቶች ሁሉ የጸኑበት የጸኑለት አባት እኮ ነው። እሱ እንዴት መስኮቶች ቢከፈቱ፣ መስኮቶች የሰማይ ሁሉ መስኮቶች ነው ያለው እኮ። አንድ መስኮት ማለት አንድ ነው። መስኮቶች ደግሞ ብዙ ናቸው። መስኮቶች ሁሉ ቢከፈቱ፣ ቢከፍት ቢያስ ምን አይነት ድፍረት ነው! ከእንደዚህ አይነት ድፍረት እግዚአብሔር ይጠብቀን። ካለማመን የሚመጡ ድፍረቶች፣ እንዴት ይሆናል የሚባሉ ድፍረቶች ወደ ሞት የሚያስኬዱ ናቸው ወገኖች። መንፈሳዊ ሞት ዛሬ ምናልባት በአካል ሞት ደርሶብን ላይሆን ይችላል። በመንፈስ ግን ስንት ሰው ሞቷል። ባለማመኑ ስንት ሰው ሞቷል። በድፍረት ቃል እያወጣ ስንት ሰው ሞቷል። ከሚያየው ከተለያየ አይነት ከማይመስሉ ነገሮች እያስቆጣችሁ፣ የብዙ ነገሮችን በቤተ ክርስቲያን ውስጥ በምታዩበት ጊዜ የተናደዳችሁ በስንት አይነት መንፈሳዊ ጉድለት ውስጥ ገብተናል። ባለማመን መንፈስ ውስጥ ያላችሁ ዛሬ ንስሐ ግቡና ተመለሱ። በማመን መንፈስ ውስጥ ሁኑ። እግዚአብሔር መሸትሸት ባለ ጊዜ ጠላቶቻችሁን ይበትናል። መሸትሸት ባለ ጊዜ ለጠላቶቻችሁ ኮቴን አሰምቶ፣ ሌላ ድምፅ አሰምቶ አይደለም እላችሁ እኮ፣ ኮቴን አሰምቶ። ይህ ከእግዚአብሔር ዘንድ የመጣ መለኮታዊ ስራ ነው። ማንም ሄዶ አገልግሎ አይደለም። ከእግዚአብሔር ሰው የእግዚአብሔር ሰው ቃል ብቻ ወጣ። ነገ አለ። ትክክለኛ የሆነ time ነው ያደረገው። Time ኡ መፈጸም ስላለበት መልካም አላደረግንም፣ ቶሎ ብለን እንሂድ እንናገራሉ። ይሄንን ሁሉ የሚያፈጥነው የእግዚአብሔር ድምፅ ነው። እግዚአብሔር በህይወታችሁ ላይ ቃል ታማኝ ሁኑ። እግዚአብሔር ድንቅን ሊያደርግ በህይወታችሁ ላይ በሚመጣበት ጊዜ የእግዚአብሔር የተናገረውን ነገር አስቡ። እግዚአብሔር የተናገረውን ነገር አስቡ። ድርቅ በሆነበት ጊዜ የህይወት ድርቅ፣ የመንፈሳዊ ድርቀት ካለ ዛሬ እግዚአብሔር ድንቅን ያደርጋል። ያልተጠበቀ መሸመት በቀላል ዋጋ፣ በቀላል ምንም ሳትደክሙ እግዚአብሔር ድልን ማድረግ ይጀምራል። እግዚአብሔር ምንም ሳትዝሉ እግዚአብሔርን በመተማመን ውስጥ ብቻ ሆናችሁ እግዚአብሔር ድንቅን ማድረግ ይችላል። ይህንን ቃል እንዳትረሱ። ዛሬ መሸትሸት ባለ ጊዜ ህይወታችሁ ላይ ደክማችሁ፣ መሸትሸት ብዙ ነገር ሊያደርግ ይችላል። ድካም ሊሆን ይችላል። ተስፋ መቁረጥ ሊሆን ይችላል።
ወገኖቼ፣ ዛሬ መሸትሸት ባለ ጊዜ ያልኩት ለምንድን ነው? መሸትሸት ባለ ጊዜ ጠላትህ ይበተናል። መሸትሸት ባለ ጊዜ ቢያኖሩን እንኖራለን፣ ብንሞትም እንሙት ብለው በጣም በቃ በራሳቸው ላይ ወስነው አራቱም ለምጻሞች ወደዛ ሰፈር፣ ወደ ጠላት ሰፈር እንደገቡ ሁሉ ዛሬ ጠላት ደግሞ ያንን የኮቴ ድምፅ የሰማው ከእግዚአብሔር፣ እግዚአብሔር የኮቴን ድምፅ አሰማ። የማትጠብቀው አንተ በእግዚአብሔር በመተማመን ሁን እንጂ እግዚአብሔር በሕይወት ላይ ድንቅን ያረጋል። እግዚአብሔር ድንቅን ያረጋል። ለአንተ የማታስበው ነገር እግዚአብሔር የሚያስነሳው ለምንድን ነው? እግዚአብሔር ያውቃል። ድክመታችንን ያውቃል። ውድቀታችንን ያውቃል። መገፋታችንን ያውቃል። መገፋታቸውን ያውቃል። ተንቀው እንደተገፉ ያውቃል። የተናቀበት ስፍራ ሆኖ ስላለፈ ተንቆ ያለፉትን ያውቃል። የሚናቁትን ያውቃል። የተናቀ ስፍራ ላይ እንደተወለደ ስለሚያውቅ፣ ዝቅ ያለ ስፍራ ላይ የተወለደ ኢየሱስ ዛሬ ዝቅ ያሉትን ሰዎች፣ በድካም ውስጥ ያሉት ሰዎች፣ ማንም የማይደርስላቸውን ሰዎች ይረዳል። ምክንያቱም እዛ ስፍራ ላይ ነው ሲመጣም የነበር። ኢየሱስ ክርስቶስ በነገስታቶች ግቢ መወለድ አይደለም አቅቶት አይደለም። ነገር ግን የተዋረዱትን ከፍ ለማድረግ ብሎ የተዋረዱበት ስፍራ ላይ፣ ዝቅ ያሉ ማንም ሰው ሊያያቸው በማይቻልበት ስፍራ፣ የተናቀ ስራ ያላቸው ቤተሰብ ውስጥ መጥቶ ሲወለድ እግዚአብሔር ዓላማ አለው። ዛሬም የተናቁትን ቃል እዚህ ጋር አውጥቶ መሸት ባለ ጊዜ፣ ጨለምለም ባለ ጊዜ፣ በቃ ደከመን ከተስፋ የለንም ብለው በወጡ ጊዜ እግዚአብሔር ጠላቶቻቸውንም the same word, the same ቃል እነሱም መሸትሸት ባለ ጊዜ ወጥተው አመለጡ። እቃቸውን ሳይዙ፣ ከብቶቻቸውን ሳይዙ፣ ፈረሶቻቸውን እንደታሰሩ እስከ ዮርዳኖስ ንጉሱ ተጠራጥሮ እንኳን ምናልባት እኛን attack ሊያረጉ ብለው ከከተማ ወጥተው የተደበቁት ሌላ የጦርነት አይነት ቴክኒክ ስለሚያውቁ ነው እንደዚህ አይነት word ኦች የሚናገሩት። አንዳንድ ጊዜ ከፍርሃታችን የተነሳ የራሳችንን የምናውቃቸውን ኖሌጆች አንጠቀም። እግዚአብሔር ሰራ ካለ ሰራ ነው። ንጉሱ የጦርነትን ስልቶች ስለሚያውቅ maybe ከከተማቸውን ጥለው ወጥተው አውቀው በምሽግ ውስጥ ሆነው ይሆናል ተደብቀው እኛን ሊያጠቁን፣ እንደ ድርቅ እንደመጣብን ስላወቁ፣ ድካም እንደመጣብን ስላወቁ። አንዳንዴ የምናወጣቸው ቃላቶች ወገኖች ትክክል አይደለም። አንዳንዴ ከውስጥ የሆነ understanding፣ ከውስጥ የሆነ knowledge፣ እግዚአብሔራዊ ያልሆነ እውቀቶች እነዚህ ሊያጠፉን ይችላሉ አንዳንዴ ባለማስተዋል። ነገር ግን እንደዛም አድርጎ እንኳን ንጉሱ ልኮ ሰዶ እያለ እስከ ዮርዳኖስ ድረስ ጥለው የሄዱትን፣ በየመንገድ ላይ አንጠባጥበው የሄዱትን ልብሶቻቸውን ለምልክት እስከሚያዩ ድረስ መጥተው መልእክተኞቹ ነገሩት ለንጉሱ። ከዛ በኋላ በዘበዟቸው ይላል። በኢየሱስ ክርስቶስ ስም መበዝበዝ ይሆናል። የጠላትን መንደር ትበዘብዛለህ። ያሰቃየህን የምትበዘብዝ፣ ያሰቃየህን ዛሬ ምናልባት ከተማ ሄደህ ልትበዘብዝ ትችላለህ። ያሰቃየህ ነገር በህይወቱ ላይ የምትበዘብዘው ይሆናል። የደከምክበት፣ አላገኝም ብለህ የተሰቃየህበትን ነገር የምትበዘብዝ፣ እንድትበዘብዘው እግዚአብሔር ምሽግ የተደበቁትን በረከቶች፣ የተሸሸጉትን በረከቶች ወደ አንተ ያመጣል። መሸትሸት ባለ ጊዜ፣ ባስፈራ ጊዜ፣ ቢገሉን ይግደሉን ብለህ ተስፋ በቆረጥክበት ሰዓት ላይ የተናገርካትን word በዛ ጊዜ ላይ ቃል ስለወጣ፣ ከእግዚአብሔር ዘንድ ቃል ስለወጣ የእግዚአብሔር ሰው ነገ በሰማርያ ብሎ፣ ሃሌሉያ፣ ድርቅ ባለበት፣ ተስፋ በመቁረጥ፣ የሰው ልጁን የራሱን ልጅ የሚበላበት ጊዜ ላይ፣ ከባድ በሆነ ለመናገር በሚከብድበት ጊዜ ላይ እግዚአብሔር ነገ የሚለውን ቃል ነው ያወጣው። ነገ ነገ ነው ወገኖቼ፣ ከአንድ ወር በኋላ አይደለም ያለው፣ ነገ። እንደዚህ አይነት እምነት በውስጣችሁ ይሙላ። እንደዚህ አይነት ደግሞ መሸትሸት ባለ ጊዜ ተስፋ የቆረጣችሁትን ደግሞ በዛ በድካማችሁ ጊዜ በቃ ምንም አያየንም፣ ሞት ብንሞት እንሙት ባላችሁ ተስፋ ቆርጣችሁ የተናገራችሁትን ያቺን word እግዚአብሔር ሰምቶ ድልን ማድረግ ይጀምራል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ከኔ ጋር አብረን እንጸልያለን። ሮስኬ ፕራጂኔ ሜንዱ ካማንታራ ሊጋዳሶ ፍሬለዶሲ ፕራዶጎማንዳ ሼካላዲላስ። መንፈስ ቅዱስን ያመሰግንሃለሁ። ዛሬ መበዝበዝ ስለሆነ እግዚአብሔር ለብዙ ሰዎች በኢየሱስ ስም ተስፋ በቆረጡበት በዚህ ምሽት፣ ተስፋ ብዙ ሰዎች የቆረጡ፣ በድካም ህይወት የሚመላለሱ፣ እግዚአብሔር አምላክ ሆይ በዝለት ህይወት የሚመላለሱ፣ እግዚአብሔር አባት ሆይ በፍርሃት ህይወት የሚመላለሱ፣ ምን አለኝ ሞት ነው የሚጠብቀው የሚሉ፣ ነገ ምንም ተስፋ የለኝም ለሚሉ ጌታ እግዚአብሔር እኔ እናገራለሁ ዛሬ በኢየሱስ ክርስቶስ ስም ማንም አያየንም ብለው ተደብቀው ባሉበት ሰዓት የተናገሩትን፣ በቃ ብሞት ይሻላል ያሉትን፣ ሞቴን መርጣለሁ ብሎ የተናገረ፣ እግዚአብሔር የድካምን ቃላት በአንደበቱ ላይ የተናገረ ዛሬ ከሚወጣው ቃል የተነሳ፣ ሃሌሉያ፣ ዛሬ ከሚወጣው ቃል የተነሳ ድል ይሆናል። በኢየሱስ ስም በብዙዎቻችሁ ላይ እኔ እናገራለሁ። ከዚህ ቃል መሰረት ብዝበዛ ይሆናል። ምርኮ የሚፈጥንበት ይሆናል በሕይወታችሁ ላይ በኢየሱስ ክርስቶስ ስም። ይሄንን ድል ዛሬ ተቀበሉ ወገኖቼ፣ በኢየሱስ ክርስቶስ ስም። ከዚህ በኋላ እንኳን ይሄንን ከፍታችሁ የምትሰሙ በኢየሱስ ስም ይሄ መንፈስ ያለበት፣ መንፈስን fill ያረገ grace ያለበት ስለሆነ ይሄ ከዚህ በኋላ የምትሰሙት ይሄ መልእክት ካላችሁበት ቦታ የምትወጡ ይሆናል። ከተሸሸጋችሁበት፣ ማን ነው የሚያየኝ፣ የኔ ነገር የለም፣ የኔ ነገር ወድቋል፣ የኔ ነገር ደክሟል የምትሉ ዛሬ መነሳት ይሆንልሃል፣ መነሳት ይሆንልሻል። በኢየሱስ ስም ተናገራለሁ። በኢየሱስ ስም ተናግሬያለሁ። In Jesus' name. ሮሴ ካላቫናቲ ካሮዜማ ዶጎሳ ሩሎጂና ጋዶሳ። ጸልዩ ወገኖቼ፣ ዛሬ በኢየሱስ ክርስቶስ መፈታት ይሆናል፣ መፈታት ይሆናል፣ መፈታት ይሆናል በኢየሱስ ስም። ዛሬ በእውነት በህመም ጉስቁልና ውስጥ ያላችሁ፣ ዛሬ ማን ነው የሚደርስብኝ፣ ዛሬ ማን ነው የሚደርስልኝ እያላችሁ በሐዘን ውስጥ ያላችሁ ዛሬ በኢየሱስ ስም መበዝበዝ ይሆንላችኋል። ሰላምን መበዝበዝ፣ ድልን መበዝበዝ፣ በሰላም መኖር፣ ሃሌሉያ፣ በደስታ መኖር። አንዱ ድንኳን ውስጥ ገቡ በሉ ይላል። አንዱ ድንኳን ውስጥ ገቡ ወርቅ ወሰዱ። ከአንዱ ድንኳን ውስጥ እየገቡ ልብስ ወሰዱ። መበዝበዝ ሆነ። ከዛም ደግሞ አይ ለእኛ ብቻ እንደዚህማ ከሆነ መልካም አላደረግንም ብለው ለብዙዎች በረከትን የሚያደርጉ፣ ብዝበዛ ለሌሎች የሚያደርጉ፣ ምክንያቱም ቃል የወጣው በዛ ስለሆነ፣ ቃል የወጣው በሰማርያ ስለሆነ፣ የሰማርያ ሕዝብ መስማት ስለነበረበት ዛሬ በኢየሱስ ስም መስማት ያለብህን ቃል፣ የተነገረልህን ቃል መበዝበዝ ይሆንልሃል። የተነገረህ በህይወት የተነገረ ቃል ዝም ብሎ አያልፍም። በህይወት የተነገረኝ ቃል በቃ እንደዚሁ ሊያልፍ ነው። በቃ እንደዚሁ next ወይ በኢየሱስ ስም በህይወት ላይ ይሆናል። በአንተ ህይወት ታየዋለህ፣ በአንቺ ህይወት ታየዋለሽ። በጌታ በኢየሱስ ስም እናገራለሁ። ሊርኮ ፓራዛና ማለት ተስፋ የቆረጠ ነፍስ በዚህ ሰዓት ሚላታካባስ በኢየሱስ ስም ከህይወታችሁ ላይ ተስፋ መቁረጥ ዛክሮቪና ባንዶ በእግዚአብሔር እሳት አሁን አቃጥለዋለሁ። በጌታ በኢየሱስ ስም የእግዚአብሔር እሳት ይለፍ። በኢየሱስ ስም፣ በኢየሱስ ስም በየብዙ ሰዎች ቤት እሳት እንዲያልፍ፣ በብዙ ሰዎች ቤት ተስፋ መቁረጥን እኔ መታዋለሁ። በኢየሱስ ስም ተስፋ መቁረጥን መታወት ከሚወጣው ቃል የተነሳ። ብሩዲ ጋላብ ዛሬ ምስራች ቀን ነው። ዛሬ ምስራች ቀን ነው። ዛሬ ምስራች ቀን ነው እንዳሉት በኢየሱስ ክርስቶስ ስም መሸቸት ባለ ጊዜ ተስፋ ቆርጦ ሲሄዱ ግን ጠላቶቻቸው በዛው ምሽት እንዳመለጡ ሁሉ፣ በዛው ምሽት እንደሸሹ ሁሉ ዛሬ የብዙ ሰዎች ጠላቶች የሚበተኑበት ጊዜ፣ የብዙ ሰዎች ተግዳሮት የሚበተንበት ጊዜ፣ ዛሬ ብዙዎች የሚያስጨንቋችሁ ተግዳሮት in Jesus name የተሰበረ ይሁን። ላካ ማታዳሳ በኢየሱስ ስም እግዚአብሔር ቃል አወጣለሁ ዛሬ፣ ቃል እናገራለሁ ዛሬ ካሉራ ዳካባሳ። አሁን መንፈሱ ባለበት ሰዓት፣ አሁን እግዚአብሔር glory ባለበት ሰዓት አሁን መመታት ይሁን። የብዙዎች ተግዳሮት ከህይወታቸው ላይ ይመታ፣ ከቤታቸው ላይ ይመታ፣ ከኑሯቸው ላይ ይመታ፣ ከትዳራቸው ላይ ይመታ። ትዳራቸውን የበተነ፣ ትዳራቸውን ያሰቃየ መንፈስ፣ ትዳራቸውን የወረሰ ማታ ላጋዳጋዳ ሰራዳ አሁን ይበተን በኢየሱስ ስም፣ አሁን ይበተን በዓለም ዙሪያ በኢየሱስ ክርስቶስ ስም። ሮካ ፓሻ ካሳራዳ በኢየሱስ ክርስቶስ ስም ማታሩዲጋ የእግዚአብሔር ሕዝብ የሚበዘብዝ እንዲሆን፣ ከዚህ በኋላ ድልን የሚበዘብዝ እንዲሆን፣ ጸሎትን የሚበዘብዝ እንዲሆን፣ በፊት መሆንን እግዚአብሔር ድል መጎናጸፍ የሚሆንበት በኢየሱስ ክርስቶስ ስም ላካ ፓራዲያጋስ ተቀበሉ። በኢየሱስ ስም ዛሬ መከናወን በሕይወታችሁ ላይ ይሆናል። መከናወን በሕይወታችሁ ላይ ይሆናል። መከናወን በሕይወታችሁ ላይ ይሆናል። ዛሬ በኢየሱስ ክርስቶስ ስም ራታ ፓላዲጋ ዳጋዶሳ። Yes. መንፈስ ቅዱስ ስም የተባረከ ይሁን። እግዚአብሔር ሆይ ስም የተባረከ ይሁን። ስም የተባረከ ይሁን። ስም የተባረከ ይሁን። መንፈስ ቅዱስ አመሰግንሃለሁ። መንፈስ ቅዱስ አመሰግናለሁ። እያለፍክ ስላለ፣ እያለፍክ ስላለ መፈታት ይሆንላችኋል ወገኖቼ፣ መፈታት ይሆንላችኋል፣ ድል ይሆንላችኋል ዛሬ በኢየሱስ ስም። ሮዳጋ ዳጋ ብዙ ጊዜ ይሆንላችኋል የሚል word ብቻ ነው እንደሚናገሩት ክርስቲያኖች ይባላል። አዎ ይሆንልናል። ምክንያቱም ለክርስቲያን ያልሆነው ለማን ሊሆን ነው? በእግዚአብሔር የተጠራ ሰው ያልሆነለት፣ በእግዚአብሔር የተመረጠ ሰው ድል ካልሆነለት፣ እግዚአብሔር የሞተ፣ ኢየሱስ ክርስቶስ ልጁን የሰጠ፣ በመስቀል ላይ ዋጋ የተከፈለለት ክርስቲያን ድል ካላገኘ ማን ነው የሚያገኘው? በኢየሱስ ክርስቶስ መበዝበዝ ይሆንላል። ድል መጎናጸፍ ይሆንላል። አቲካ ባባ አሁን ነገ በኢየሱስም ነገ እንደ እግዚአብሔር ሰው እኔ ቃል አወጣለሁ ዛሬ። ነገ ለብዙዎቻችሁ የብዝበዛ ቀን፣ ነገ ለብዙዎቻችሁ የመልካም የምስራች ቀን የምትሉበት ማቻ በመሸሽ መሸትሸት ባለ ጊዜ ላይ ተስፋ የቆረጣችሁ፣ ተስፋ ቆርጣችሁ በቃ በዚህ ሰዓት ማንም ሳያየው አመልጣለሁ ያላችሁ፣ ማንም ሳያየው ተዋለሁ ይሄንን ነገር ያላችሁ፣ ማንም ሳያየው ተደብቄ ባመልጥ ያላችሁ ዛሬ እግዚአብሔር ድል ያደርጋል በሕይወታችሁ ላይ። ዛሬ ድል ያደርጋችሁ። ድል መጎናጸፍ በኢየሱስ ስም በሕይወት ላይ ይሆናል፣ በሕይወት ላይ ይሆናል። In Jesus name በሕይወት ላይ ይሆናል። እናገራለሁ። ፓራዲያ ካራዳ ጋዶሲ ተስፋ በመቁረጥ በ last minute ላይ ያላችሁ በእውነት ዛሬ በኢየሱስ ክርስቶስ ስም ላካማዳሳ አሁን ይሄ የሚታይ ባይሆንም፣ እኔ እያየዋችሁ ባይሆንም ወገኖቼ ልባችሁን ይዛችሁ ጸልዩ። እኔ ራታ ልባችሁን ይዛችሁ ጸልዩ እፈልጋለሁ። ብራዱ ተስፋ በመቁረጥ ውስጥ ያላችሁ ዲካማቶሳ ተስፋን እየመጣ ውስጣችሁን ሊጎትት፣ ውስጣችሁን ወደ ሌላ decision ውስጥ ሊያስገባችሁ የሚገዳደርባችሁ ሰዎች አላችሁ። አሁን ይወጋል በኢየሱስ ስም። ሩታካ ፓራ ዲጋዳ ይወጋል በኢየሱስ ስም። አሁን በኢየሱስ ስም መንፈስ ቅዱስ በሰጠኝ በዚህ ኃይል ወጋዋለሁ። ከሰማይ በወረደው በዚህ ኃይል ወጋዋለሁ። የሚገዳደራችሁ ሁሉ ይወጋ። የሚያሰቃያችሁ፣ ተስፋ የሚያስቆርጣችሁ፣ ወደዚህ ወደዚያ የሚያረጋችሁ፣ ውሳኔ ሰው እንዳትሆኑ፣ decision በሕይወታችሁ ላይ እንዳይመጣ የሚገዳደራችሁ ወጋሁት በኢየሱስ ክርስቶስ ስም። ፕሪዳ ካታና ማሳ በኢየሱስ ክርስቶስ ስም ወጋለሁ። እኔ አሁን በኢየሱስ ክርስቶስ ስም ወጋለሁ። እኔ ብዙ ጨለማ ከብዙ ሰዎች ላይ ሲገፈፍ እያየሁ ነው። ብዙ ሐዘን ከብዙ ሰዎች ላይ ሲነሳ እያየሁ ነው። በኢየሱስ ክርስቶስ ስም ላካፓራሺ ካሳካፓ ሊንዲናን ቶራ ዲገማ ሳንታራ ባላጋላባሳ ዲያለማሶ ውሳኔ ያጣ ሰው በዚህ ሰዓት በእውነት ተስፋው ሲታደስ ያለው ነው። አሁን በኢየሱስ ክርስቶስ ተስፋ በመቁረጥ ውስጥ ያለች አንድ ሴት በኢየሱስም ተስፋ ሲታደስ ነው ማየው ነው። ይሄንን መልእክት ሰምታ እውነት ሲተላለፍም ይሁን ሩዳ ካዲዳ ዳጎሳ በኢየሱስም ተስፋ ይታደሳል። ተስፋ ይታደሳል። በኢየሱስም አመልጣለሁ ብጠፋ ይሻላል እያለ ያለ ሰው በኢየሱስም አትጠፋም። ሩካ ማዛን ታዲና ማንዶ አትጠፋም። በህይወት ትኖራለህ። መበዝበዝ ይሆንልሃል። በኢየሱስም የመጨረሻ blessing ህን miss እንዳታረገው ወንድሜ፣ የመጨረሻው በረከትን miss እንዳታረገው። እግዚአብሔር በህይወት ላይ ሊሰራ ያለውን የመጨረሻውን ታላቅ የሆነውን revival miss እንዳታረገው። ይሄ እየመጣ ስላለ በህይወት ላይ እየወሰንክ ያለ ሰው አለ። በኢየሱስ ስም ማምለጥ ይሁንልሃል ዛሬ። ይሄንን መልእክት ይኸው ከዚህ በኋላ የምትሰማ እኔ እናገራለሁ in Jesus name፣ እርግጠኛ ነኝ እግዚአብሔር ይህንን መልእክት እንደሚያሰማኝ። ሮታ ካፓዛት ያዳሱ ማምለጥ በህይወት ላይ ይሆናል። ድል ከበር ላይ እያለ ዞር እንዳትል፣ ድል በር ላይ ቆሞ እያለ ዞር እንዳትል ወገኔ። ድል በቅ ማካዛ ሻካዛ ሮታ ፓሳዲካታ እግዚአብሔር ዝም ብሎ አይደለም። እነዚህ ለምጻሞች ምክንያት ነበረው። የሚገርማችሁ አራቱንም በር ላይ ሲያስቀምጧቸው በዛ ጊዜ ከሰው ተለይተው የሚቀመጡ ናቸው። Of course አውቃለሁ። ነገር ግን ምክንያት የሌለውን ስራ የማይሰራ እግዚአብሔር ቀደም ብሎ የምስራች የሰሙ እነሱ ናቸው። እግዚአብሔር ቀደም ብሎ ምልክት ምስራች ያሰማሃል። ቀደም ብሎ የምስራች ያሰማሻል። ተስፋ በመቁረጥ ህይወት ዞር እንዳትሉ። ተስፋ በመቁረጥ በቃ ብላችሁ ዞር እንዳትሉ። እግዚአብሔር ድንገት ይመጣል በህይወትሽ ላይ፣ ድንገት ይመጣል በህይወታችሁ ላይ። ራታ ካዲኔ ሜንዶሲ ውልኬና ጋዳባሳ ካታላሻካ ወልዳና ማንዳ ሰራ ዲገማሶ ፕሮቬና ማዲያስ። እግዚአብሔር በእውነት የምናገራችሁ በቤተ ክርስቲያኖች ላይ በየቤተ ክርስቲያን ውስጥ ልዩ የሆነ anointing ማምጣት ይጀምራል። ልዩ የሆነ ልዩነትን፣ ከዚህ በፊት ታይቶ የማይታወቅ፣ ከዚህ በፊት ተሰምቶ የማይታወቅ አዲስ የሆነ ነገር እግዚአብሔር በየቤተ ክርስቲያኑ፣ አንድ ቤተ ክርስቲያን አይደለም ብለው በየቤተ ክርስቲያኑ፣ በየቤተ ክርስቲያኑ በልብ እየጸለየ ላለ፣ በእውነት ይሄንን አፍስስ እያለ እየጸለዩ ላሉ ቤተ ክርስቲያኖች እግዚአብሔር ልዩ የሆነ spirit፣ ልዩ የሆነ holiness፣ ልዩ የሆነ ቅድስና፣ ልዩ የሆነ glory፣ ልዩ የሆነ anointing፣ ልዩ የሆነ ኃይለኛ የሆነ መንፈስ ካስፕሮቬንዳ ካታላራደባስ ከዚህ በላይ ትሰራላችሁ አለ ኢየሱስ። ከዚህ በላይ ታደርጋላችሁ አለ። ኢየሱስ ክርስቶስ በእናንተ ውስጥ ሆኖ በፊት ካደረገው የበለጠ ክብር anointing፣ የበለጠ ክብር ይገለጣል። የበለጠ በሕይወታችሁ ውስጥ እየገባ ዛሬ መንፈስ ውስጣችሁ ያላችሁ ሰዎች፣ በመንፈስ ቅዱስ የተጠመቃችሁ ያመናችሁ፣ በዚህ መንፈስ የምታምኑ ሰዎች በእውነት እግዚአብሔር ትልቅ የሆነ ስራ፣ ትልቅ የሆነ ስራ በሕይወታችሁ ላይ ይሰራል። ትልቅ የሆነ ድንቅ የሆነ ነገር በመንፈስ ቅዱስ ምሪት ነው የምናገራችሁ። እኔ በኢየሱስም ትልቅ የሆነ ነገር ታይቶ የማይታወቅ፣ ይሄ በእኔ ነው የሆነው የምትሉትን ነገር፣ ይሄን እኔ ነኝ እንዲያደረኩት የምትሉትን እስከምትደነቁና እስከምትገረሙ ከመገረም ያለፈ ነገር እግዚአብሔር በሕይወታችሁ ላይ ያደርጋል። ክብር ለኢየሱስ ይሁን። እግዚአብሔር አመሰግንሃለሁ። ይህ መንፈስ ስላለ አመሰግንሃለሁ። መንፈስ ቅዱስ ክብርን አንተ ውሰድ።
ሃሌሉያ። ብዙዎችን የሚዋጋውን ተግዳሮት ዛሬ ስለወጋው፣ ብዙዎችን የውሳኔ ችግር ያለባቸውን ሰዎች ከዚህ ነፃ ስላወጣ፣ ሃሌሉያ፣ ፕሮቬና ካንቱ ይሄ መንፈስ ስላለፈ ዛሬ አከብርሃለሁ። ለብዙዎች ደግሞ ብዝበዛ ስለሆነ ዛሬ መሸትሸት ባለ ጊዜ ተስፋ በመቁረጥ time ላይ፣ ሃሌሉያ፣ ድንገት ግን ብዝበዛ ሆነ። ለጠላቶቻችን የኮቴ ብቻ ድምፅ አሰምቶ፣ የብዙ ሰራዊት ኮቴዎችን ድምፅ አሰምቶ ጠላቶችን እንዲበተን ያደርጋል። እግዚአብሔር ከፊትህ እየቀደመ፣ እግዚአብሔር ከፊትሽ እየቀደመ ድልን ማድረግ ይጀምራል። ክብር ለኢየሱስ ይሁን። ጌታን እናመሰግናለን። ጌታ ተመስገን። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። በመንፈስ በዚህ ስፍራ ስላለ ክብር ለስምህ ይሁን። ይህንን የሚሰሙ ሁሉ በኢየሱስ ክርስቶስ ስም mind ኣቸው የተፈወሰ ይሁን፣ ውስጣቸው የተፈወሰ ይሁን፣ የእነሱ የሆነው ነገር ሁሉ የተባረከ ይሁን። አከብርሃለሁ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ጌታ የተመሰገነ ይሁን። እግዚአብሔር ይባረክ። ስለነበረን ጊዜ ጌታን እናመሰግናለን። መልካም ጊዜ እንደነበረን እርግጠኛ ነኝ። እኔ በመንፈሴ feel አደርጋለሁ። እግዚአብሔር ዛሬ ድንቅ ነገር በሕይወታችን ላይ አድርጓል። ለዚህ ministry ጸልዩ። Holy Spirit Movement International Ministry ጸሎት አድርጉ። እግዚአብሔር ምክንያቱም ትልልቅ ስራዎችን እየሰራ ነው ያለው። ክብሩ ለሱ ነው፣ ስራውም የሱ ነው። እኛ ግን አገልጋዮች ነን። በቃ እሱ የሚሰጠንን መንፈስ እየሰማን እንድንሮጥ፣ በዓለም ሁሉ እንድንወጣ፣ ወደ ዓለም ሁሉ ሂዱ ነው የተባልነውና በፌስቡክ ላይ ስበኩ ብቻ አይደለም ሳይሆን በዓለም ሁሉ ሂዱ ነው፣ ወንጌል ለፍጥረት ሁሉ እንድንናገር። በዚህም ሰዓት በዓለም ዙሪያ ላይ ሁሉ ይሄን መልእክት እንደሚደርስ እርግጠኛ ነኝ። እግዚአብሔር ይህንን opportunity ሰጥቶናል። አሁን ደግሞ እርግጠኛ ነኝ ከዚህ በኋላ እግዚአብሔር መልካም መከፈትን፣ ብዙ በሮች ይከፈታሉ። ከዚህ በኋላ live ላይ ብቻ አናገለግልም፣ በዓለም ዙሪያ ላይ እንዞራለን። ከዚህ በኋላ ቸርቾች መዘጋት አይኖርም in Jesus name እናገራለሁ። ነገ እንዳለው የእግዚአብሔር ሰው ከዚህ በኋላ church መዘጋት አይሆንም በጌታ በኢየሱስ ስም። እግዚአብሔር በምድር ላይ የተዘጉትን ነገሮች ሁሉ እየከፈተ እንዳለ ሁሉ አሁን ብዙ ነገሮች እየተከፈቱ ነው ያሉት። ስለዚህ ከዚህ በኋላ church ይከፈታል። ሌላ ነገር ተከፍቶ church የማይከፈትበት reason የለም። ስለዚህ በኢየሱስ ክርስቶስ ስም ለመሪዎችም ለነገስታቶችም እግዚአብሔር ይህንን ጥበብ ይስጣቸው። በኢየሱስ ክርስቶስ ስም ማንኛውም ፕላን እየተደረገ ያለ ሁሉ ፕላን ይመታ። ከጥልቁ እየተሰራ ያለ እቅዶች ሁሉ ይፍረሱ። ቤተ ክርስቲያን እየለመለመች የምትሄድ እንጂ እየተዘጋች የምትሄድ አይደለችም። በልባችንም ውስጥ ያለው ቤተ ክርስቲያን መቼም አይዘጋም። ይሄንን በ confidence ደግሜ እናገራለሁ። ከዚህ በኋላ በኢየሱስ ስም ቤተ ክርስቲያን ይከፈታል። በጌታ በኢየሱስ ክርስቶስ ስም። ከዚህ በኋላ ቤተ ክርስቲያንን ዘጋለሁ የሚል ሴጣን ብቻ ነው። ምንም አቅም አይኖረውም። በድፍረት የምናገረው ወገኖች፣ ከዚህ በኋላ ቤተ ክርስቲያንን ዘጋለሁ ማለት በጣም ሌላ ነገር ነው የሚሆነው። በኢየሱስ ክርስቶስ ቤተ ክርስቲያን ይከፈታል። የቤታችን ቤተ ክርስቲያን ብቻ ሳይሆን ቤተ ክርስቲያን መሰብሰቢያ አዳራሽ ይከፈታል። In Jesus name። የእግዚአብሔር ሰው ነገ በሰማርያ ሰው በሚበላበት ጊዜ ወገኖች፣ ነገ በሰማርያ አንድ ዱቄት አለ በቃ በ1 ሰቅል በርካሽ ዋጋ በአንዴ ወረደ። በአንዴ በአንዴ ድርቀት የነበረበትን ቃል አውጥተናል። ስለዚህ አሜን ብሎ ብቻ መቀበል የእናንተ ነው። በኢየሱስ ስም እኔ ቃል አውጥቻለሁ። በኢየሱስ ስም ከዚህ በኋላ መከፈት ይሆናል in Jesus name። ማንኛውም ተግዳሮቶች በ prime minister ኦች፣ በመሪዎች፣ በአለቃዎች ላይ የሚሰራውን መንፈስ ሁሉ ወግቻለሁ in Jesus name። በኢየሱስ ክርስቶስ ስም በጥልቁ የሚሰራውን ስራ መትቻለሁ። በኃይል በአየሩ ላይ የሚሰራውን ስራ መትቻለሁ። ከአየር ላይ የሚበተነውን አውሬ መትቻለሁ በኢየሱስ ስም። ከአፈር ውስጥ የሚመጣውንም በኢየሱስ ስም ወግቻለሁ። በኢየሱስ ስም ራዲካ ባሶ ጸልዩ ወገኖቼ፣ እንደዚህ እያላችሁ በህይወታችሁ ላይ ጸልዩ፣ በአየሩ ላይ ጸልዩ። ከጥልቅ የሚወጣው መናፍስታዊ አሰራር ጸልዩ። ከውሃ ውስጥ የሚወጣ መናፍስታዊ አሰራርን ጸልዩ። የወጋችሁ የጥልቅ ምክር እኛ ማናያቸው በምክራቸው ላይ ይሄ እግዚአብሔር የበላይ ነው፣ ከሁሉ የበላይ። ቃል ብቻ ይውጣ እንጂ ነገ እህል መሸመት ይጀምራል። ነገ እህል መሸመት ብቻ ሳይሆን ነገ በ church ውስጥ አምልኮ ይጀምራል። በኢየሱስ ክርስቶስ ስም እናከብርሃለን። የእግዚአብሔር ስም ይባረክ። ይህንን ስለሰማችሁኝ አመሰግናለሁ። ስለ ministry ው በጣም አጥብቃችሁ ጸልዩ። Website ኣችንን ደግሞ visit አድርጉ፣ እዩ ምን እንደሚደረግ፣ በዚህ ministry ውስጥ የሚደረጉትን ነገሮች ሁሉ ይገልጻል። ሁሉ ነገር Holy Spirit International Ministry.org ይላል። ፔጁ ላይ እናረጋለን፣ link ኡን እናስቀምጥላችኋለን። በዛ link ውስጥ ገብታችሁ ተጭናችሁ ብቻ መግባት ነው። እዛ ውስጥ ሁሉ ነገር ስለ ministry ው ይገልጻል። እግዚአብሔርን ማገልገል፣ የእግዚአብሔርን ሕዝብ ማገልገል፣ ከእግዚአብሔር ሰምተን የእግዚአብሔርን ሕዝብ መባረክ፣ የእግዚአብሔር ሰዎች እንዲታነጹ ማድረግ ነው ስራችን። ይሄ ነው የ ministry ዋናው ዓላማው። በ Holy Spirit movement በቃ በመንፈስ ቅዱስ ስራ ሰዎች እንዲነቃቁ ማድረግ፣ ወደ መንፈሱ ኃይል እንዲገቡ። የመንፈስ ቅዱስ ሙላት ብዙ ነገሮችን ያደርጋል። ከድካም ወደ ብርታት ይቀይራል። ብዙ ነገሮችን ያደርጋል። ከድንቁርና፣ ካለማስተዋል፣ ካለማወቅ ወደ ብርሃን እይታ፣ አይኑ ሌላ አይን የሚከፍት ነው መንፈስ ቅዱስና ሌላ እይታ ይሰጣችኋል በዚህ መንፈስ ቅዱስ ስትሞሉና ይሄንን ስለዚህ መንፈስ በደንብ አጥብቃችሁ ጸልዩ። በጣም እንወዳችኋለን። ተባረኩ። በሚቀጥለው ጊዜ እስከምንገናኝ መልካም ቆይታ፣ መልካም ምሽት።